ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ አሁን ከኢቲቪ 57 የሰዓቱ የቢዝነስ ዜና ወደ እናንተ ይደርሳል። አሚር ጌቱ ነኝ። አብራችን ቆዩ። አፍሪካን በመሰረተ ልማትና በንግድ ማስተሳሰር ለነገ የማይባል ስራ መሆኑን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። አፍሪካ ከፋይናንስ ጥገኝነት በመላቀቅ የራሷን የፋይናንስ ምንጭ ማበጀት ይገባታልም ተብለዋል። ስምንተኛው የአፍሪካ ቢዝነስ ፎረም በአዲስ አበባ ተካሂዷል። ሳምሶን ገድሉ።
በጥሬ ዕቃ ሀብት መገኛነት ከዓለም የሚገዳደራት የለም አፍሪካ። ይህንን ጥሬ ሀብት በመጠቀም ረገድ ግን ዛሬም ከሌሎች ኋላ እየተከተለች ትገኛለች። በስምንተኛው የአፍሪካ ቢዝነስ ፎረም ላይ ንግግር ያደረጉት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴም አፍሪካ ያላትን የተፈጥሮ ሀብት ትጠቀም ዘንድ እርስ በርስ ያላትን የመሰረተ ልማት ትስስር ማጎልበት እንደሚገባት አንስተዋል። ለዚህም ኢትዮጵያ በምስራቅ አፍሪካ እያደረገች ያለችውን ተግባር በምሳሌነት ጠቅሰዋል።
To fully realize this milestone and address gaps, I wish to emphasize the following immediate priorities.
ክፍተቶችን ለመሙላትና በሀገሪቱ ያለውን እድል እውን ለማድረግ ቅድሚያ ሊሰጠው የሚገባው የመጀመሪያው ጉዳይ መሰረተ ልማት ነው።
First, while infrastructure is undeniably essential in the face of increasing climate vulnerability, resilient infrastructure is indeed imperative.
የአየር ንብረት ተጋላጭነትን መቋቋም የሚችል የመሰረተ ልማት ግንባታ አስፈላጊ ነው። ኢትዮጵያና ደቡብ ሱዳን በመንገድ መሰረተ ልማት ለማገናኘት የተደረሰው ስምምነት ኢትዮጵያ በቀጠናዊ ትስስር ላይ ያላትን ቁርጠኝነት የሚያሳይ ነው።
We must build infrastructure capable of withstanding the impacts of climate change. To connect Ethiopia and South Sudan demonstrates our dedication to regional connectivity.
ታዲያ ያላትን የተፈጥሮ ሀብት process አድርጋ ወይም አምርታ ያለቀለትን ምርት ወደ ውጭ በመላክ ረገድ ደግሞ ውስንነቶች ይታዩባታል። ከዚህ ውስንነት መላቀቅና አፍሪካ ያለቀላቸው ምርቶችን ወደ ውጭ መላክ ላይ አስፍታ ልትሰራ እንደሚገባ በስምንተኛው የአፍሪካ ቢዝነስ ፎረም ላይ ተነስቷል።
We can no longer afford to export raw commodities and import finished products at very high prices.
ከዚህ በኋላ ጥሬ ዕቃን ወደ ውጭ በመላክ ያለቀለትን ምርትን በከፍተኛ ዋጋ ወደ ሀገር ውስጥ ማስገባት አንችልም።
An Africa that prospers is one that embraces industrialization, champions value addition, and advances regional integration.
አፍሪካ በኢንዱስትሪ የበለጸገች፣ በእሴት በመጨመር ላይ ግንባር ቀደም፣ በቀጠናዊ ትስስር የጎለበተች መሆን አለባት።
I propose four recommendations to achieve this. First, we must scale up regional agro-processing hubs and special economic zones that transform raw materials into high-value exports.
ጥሬ ዕቃን ወዳለቀለትና ከፍ ያለ ዋጋ ወደሚያወጣ ምርት መቀየር የሚችሉ የግብርና ማቀነባበሪያና የልዩ ኢኮኖሚ ዞን መገኛ መሆን ይገባናል።
Second, we must establish harmonized that transform raw materials into high-value exports.
በዚህ በስምንተኛው የአፍሪካ ቢዝነስ ፎረም ላይ ከንግግር ባለፈ አፍሪካውያን መሪዎች ወደ ተግባር ሊገቡ እንደሚገቡና ነጻ የንግድ ቀጠናዎችን ሊያሰፉ እንደሚገባም ተነስቷል።
በበጀት ዓመቱ የመጀመሪያዎቹ 6 ወራት ከ1.8 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳብ መቻሉ ተገለጸ። ምቹ የኢንቨስትመንት ከባቢ መፈጠሩ በዘርፉ መነቃቃት እንዲፈጠር ማስቻሉም ተጠቁመዋል። የፌዴራል የክልሎችና የከተማ አስተዳደሮች የ6 ወራት የኢንቨስትመንት አፈጻጸም ግምገማ በጅግጅጋ ከተማ ተካሂዷል። ቴዎድሮስ ታደሰ።
በሶማሌ ክልል ምቹ የኢንቨስትመንት ከባቢ መፈጠሩ በተለያዩ የአምራች ኢንዱስትሪ ዘርፎች እንዲሰማሩ እድል የፈጠረ መሆኑን ባለሀብቶች ተናግረዋል። በክልሉ ያለውን እምቅ አቅም በመጠቀም ውጤታማ ስራ ማከናወን መቻላቸውንም ነው ባለሀብቶች የሚገልጹት።
Kabitaalka ku baxay si guud marka la yidhaahdo
በአጠቃላይ 300 ሚሊዮን ብር የፈጀ ኢንቨስትመንት ነው። ውሃ በማሸግ እናከፋፍላለን። ስራ ከጀመርን ወራቶች ተቆጥረዋል። የክልሉ መንግስት ፍቃድ ከመስጠት ጀምሮ ከጎናችን ነበር።
Waxaanan furnay 11 bilood ilaa hal sano inta udhexaysa ay furan tahay.
ፋብሪካው ከ200 ሚሊዮን ብር በላይ በሆነ ካፒታል ነው የተከፈተው።
Lacagta lagu maalgeliyey ee kabitaalka lagu maalgeliyey waa lacag 700 milyan ah.
ከ300 በላይ ሰራተኞች ይገኛሉ። የተለያዩ ተሽከርካሪዎችን በመገጣጠም ለገበያ እናቀርባለን።
Dadka ay shaqadu abuurtana waa 300 oo shaqaale ay shaqadu abuurtay.
የክልሉ ድጋፍ በጣም ጥሩ ነው።
Saa darteed maalinkii waxaa la samayn karaa.
በክልሉ ባለፉት 6 ዓመታት ከ300 በላይ አምራች ኢንዱስትሪዎች ወደ ስራ መግባት መቻላቸውን የሚገልጹት የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አህመድ ረሺድ ቅንጅታዊ አሰራሮችን በማጎልበት ከዚህ ቀደም በዘርፉ ይታይ የነበረ የተንዛዛ አገልግሎት አሰጣጥ ሂደትን መቅረፍ ተችሏል ብለዋል።
ኢንቨስትመንት ለመሳብ የምንሰራቸው ስራዎች ብዙ ናቸው።
Incentive ኦች እናደርግለታለን፣ መሬት እንሰጣለን፣ አቀባበል እናደርግለታለን። ከመጡ እስከ ማረፊያ ድረስ እናደርሳለን። ሲመጡም ቢሮ የአንድ investor document ወይ license ለማሰራት በ10 ደቂቃ ውስጥ እንጨርስ። በአንድ ቦታ ላይ one stop center እናሰራለታለን።
በኢኮኖሚው ዘርፍ የተደረጉ ሀገራዊ ማሻሻያዎች የኢንቨስትመንት ዘርፍ ላይ መነቃቃት መፍጠር መቻላቸውን የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ገልጸዋል።
Economic ዘርፉ አካባቢ የተካሄዱትን ሪፎርሞች ስንመለከታቸው በተለይም ኢትዮጵያ ከዚህ በፊት በኢትዮጵያ ላይ ዝግ የነበሩ በርካታ ሴክተሮች እየተከፈቱ ያሉበትና መንግስት በቁርጠኝነት የተለያዩ እርምጃዎችን እየወሰደ እንደሆነ ይታወቃል ማለት ነው። በተለይ ከዚህ በፊት አይታሰቡም አይሞከሩም ተብሎ የነበሩትን ለምሳሌ financial sector ኡ መከፈት፣ የቴሌኮም ሴክተሩ መከፈት፣ አጠቃላይ ከዛም ባሻገር ደግሞ ከጅምላ ችርቻሮና እንዲሁም የገቢና ወጪ ንግድ ጋር ተያይዞ የተከፈቱትን ስታያቸው አጠቃላይ ኢትዮጵያ እንደ ሀገር አጠቃላይ የነዚህ ህጎች የነዚህ ፖሊሲ አሰራሮች መሻሻል በግልጽም አሁን እያያችሁት እንዳላችሁትም አጠቃላይ የኢንቨስትመንት ፍሰቱ በተለይም ደግሞ ቀጥተኛ ኢንቨስትመንት ፍሰቱ ላይ ራሱን የቻለ ጉልህ ሚና እየተጫወተ እንደሆነ ማየት ይቻላል ማለት ነው።
የውጭ ቀጥታ ኢንቨስትመንት ካለፉት ዓመታት አንጻር ጉልህ ጭማሪ ማሳየቱን የሚገልጹት ኮሚሽነሩ በበጀት ዓመቱ 6 ወራት 1.83 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ ተችሏል ብለዋል።
Target የሆነ investment promotion ን ማካሄድ አለብን በሚል በዓለም ላይ በተለይም ደግሞ ስመጥር የሆኑ due diligence በመስራት ይሄ ኢትዮጵያን መጥቶ ኢትዮጵያን የሚጠቅም ራሱም ደግሞ ተጠቃሚ የሚሆንን ባለሀብትን በተለይ ይሄ ስም ያላቸውን ባለሀብቶች የመለየትን ስራ ስንሰራ ነው የቆየ ነው። ከዛ ላይ ለምሳሌ በአሁን ሰዓት ከ3120 በላይ የሚሆኑ በዓለም ላይ ስመጥር የሆኑ በተለይ company ዎችን የለየንበትና already ከ600 በላይ የሚሆኑትን company ዎች contact አድርገን ግማሾቹ ኢትዮጵያም የተወሰኑትን መምጣት የጀመሩበት እንደሆነ ይታወቃል።
የታቀዱ ስራዎችን ለመገምገምና ቅንጅታዊ አሰራሮችን ለማጎልበት ያለመ የክልል የፌዴራልና የከተማ አስተዳደሮች የኢንቨስትመንት አስፈጻሚዎች የ6 ወራት የስራ አፈጻጸም ግምገማ በጅጅጋ ተካሂዷል።
አዋሽ ባንክ አገልግሎት አሰጣጡን ይበልጥ በማዘመን የደንበኞቹን ፍላጎት ለማርካት በትጋት እንደሚሰራ አስታወቀ። ባንኩ ለላቀ የደንበኞች እርካታ እንተጋለን በሚል መሪ ሀሳብ የደንበኞች ሳምንት ማስጀመሪያ መርሃ ግብር እያካሄደ ነው። የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው የዘንድሮ የደንበኞች ሳምንት የላቀ አገልግሎት በመስጠት የደንበኞችን ፍላጎት ለማርካት ያለመ መሆኑን ተናግረዋል።
ይህ የደንበኞች ሳምንት አራት ዋና ዋና ዓላማዎች ይኖሩታል። የመጀመሪያው ደንበኞቻችንን ለአብሮነታቸው ማመስገንና ማክበር፣ ሁለት ለሰራተኞቻችን ላይ የላቀ የደንበኞች አገልግሎት አሰጣጥ መንፈስን ማሰረጽ፣ ሶስት ሁሉም የባንኩ የዋና መስሪያ ቤት የስራ ኃላፊዎች በቅርንጫፎች በመገኘት በአገልግሎት አሰጣጣችን ላይ ያሉብንን ክፍተቶች በመለየትና ደንበኞቻችንን ለሚያጋጥሟቸው ችግሮች መፍትሄ መስጠት፣ አራት በተለያዩ ምክንያት ከኛ ጋር መስራት ያቆሙ ደንበኞች ጋር ግንኙነታችንን ዳግም በማደስ የደንበኞቻችንን እርካታ ወደ ላቀ ደረጃ ማድረስ ናቸው።
የዘንድሮው የደንበኞች ሳምንት መርሃ ግብር በባንኩ ዋና መስሪያ ቤትና በሁሉም ቅርንጫፎች ለአንድ ሳምንት ይዘልቃል ተብለዋል። ባንኩ የሚሰጠው አገልግሎት ላይ እሴት ለመጨመር በሁሉም ቅርንጫፎች ያሉ ሰራተኞች ቁርጠኛ ሊሆኑ እንደሚገባም ዋና ስራ አስፈጻሚው አሳስበዋል።
የባንካችን የደንበኞች አገልግሎት አሰጣጥ ላይ እሴት ለመጨመር በየደረጃው ያሉ የባንካችን ሰራተኞች ተነሳሽነት፣ ቁርጠኝነትና ቀጣይነት ያለው ተግባራዊ እንቅስቃሴ በጣም ወሳኝ ነው። ስለሆነም ይህ የደንበኞች ሳምንት መርሃ ግብር የተዘጋጀው የሰራተኛውን የደንበኞች አያያዝና አገልግሎት አሰጣጥ አስተሳሰብ ለማንቃትና ቀጣይነት ለማረጋገጥ ታሳቢ ለማድረግና ውድ ደንበኞቻችን አዋሽን መርጠውና ወደው ከኛ ጋር እየሰሩ ስለሆነ ለማመስገን ከዋና መስሪያ ቤት እስከ ቅርንጫፎች ያላችሁ የስራ ኃላፊዎችና ሰራተኞች በመቀናጀት በማንኛውም አገልግሎታችን የክቡራን ደንበኞቻችንን ፍላጎት ለማርካት ያላሰለሰ ጥረት እንድታደርጉ በዚህ አጋጣሚ ለማሳሰብ እወዳለሁ።
የኢቲቪ 57 የቢዝነስ ዜና ይቀጥላል። ክቡራን ተመልካቾቻችን፣ አሁን ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃችን እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው።
ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ125 ብር ከ24 ሳንቲም እየገዛ በ127 ብር ከ74 ሳንቲም እየሸጠ ነው። ሙሉ መረጃውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ምሽት።